Baby shower እያሉ ይለጥፉልሃል አይደል? አስሉ አስነዋሪ ነው። እንደ ሙስሊም መጣኝ አይደለም። Baby shower ማለት ማዕናው ገብቶናል። Baby shower ማለት ምን ማለት ነው? ትርጉሙ ራሱ ሳይገባቸው baby shower ብለው ኬክ እየቆረጡ ምናምን እየሆኑ ፎቶ ይለጥፉልሃል ፌስቡክ ላይ። ከዛ ለ baby shower ይሄን ያህል ወጪ አወጣሁኝ ይላል። ምን ይሁንሽ? ልጅ ወለደ፣ በጣም የሚያምር ልጅ፣ ዛሬ ወንድ ልጅ ወለድኩኝ ብሎ ይለጥፋል። እሺ ምን ይሁን? እኒና እንብላለን። ምንድን ነው የተፈለገው? አልገባኝም። إذن فاحذروا፣ አንችን እንጠንቀቅ። ሁለተኛ እንደው መጠበቂያውን እንኳን አድርገን ብንዳፈር ደግ ነው። መጠበቂያውን መድኃኒቱን ይዘን ብንዳፈር ደግ ነው። መድኃኒቱ እንኳን የለም እጃችን ላይ። መድኃኒቱ أذكار الصباح والمساء وقراءة القرآن፣ እነዚህን ነገሮች የሚያደርግ ቢሆን አስሉ እዛ ጋር አይወጣም። እነዚህ ነገሮች እዚህ አካባቢ እዚህ system ውስጥ ያለ ቢሆን ኖሮ አላህ በሰጠው ኒዕማ አላህን አመስግኖ ለሚስኪን እያበላ ለሚስኪን እያስደሰተ ምናምን ነው። አንዲት ሴት ስትወልድ አቂቃ ታውጣ ነው ሸርዑ የሚለው። አቂቃውን ጭራሽ አታውቀውም። ስለ አቂቃ ካወራ ጅላጅል ትላለች። ለ baby shower ኡ ግን ብዙ ሺህ ብሮችን ታወጣለች። ስትወልድ አቂቃ ታውጣ ነው። ስለ አቂቃው ወሬ የለውም ባሏ። ከዛ ልጄ አመት ሞላው ብሎ የብዙ ሺህ ብሮች ኬክ ቆረጠና ለልጄ ልደት እንደዚህ አደረግኩኝ ብሎ ፌስቡክ ላይ ይለቅላል። ምን ይሁንሽ? يا جماعة فلنعد إلى ديننا أخي፣ ወደ ዲናችን ወደ system ኡ እንምጣ እንጂ። إذن ይሄ ዊቃያዎች ኖረውን በነበር፣ ተሐሱናቱ ኖሮ በነበር እሺ ይሆን እንበል፣ በዚያ ተማምኖ ነው እንበል። ያም የለም ነው ምልህ። أذكار الصباح والمساء مافي ነው፣ أذكار النوم مافي፣ أذكار الأكل والشرب مافي፣ أذكار الدخول إلى الحمام والخروج مافي። እነዚህ ነገሮች በሙሉ የለም። ለአደጋ የተጋለጠ ነው። አልፎ ተርፎ ደግሞ የበለጠ አደጋ ላይ ራሱን የሚጥል ሞልቷል።